በወቅታዊ ጉዳይ ላይ ከሲዳማ አርነት ንቅናቄ የተሰጠ መግለጫ። እንደሚታወቀው ላለፉት በርካታ ዓመታት የሲዳማ ሕዝብ ለፍትህ፣ ለእኩልነትና ለነጻነት መራራ ትግል ከማድረግም ባሻገር በየደረጃው የሚያጋጥሙትን ፈተናዎች ሁሉ በትዕግስትና በመደማመጥ በተሞላበት መንፈስ እያለፈ እስካሁን ደርሷል። በትግል ባሳለፈባቸው ፈታኝ መንገዶች ሁሉ በግቡ ላይ ብቻ በማተኮር ከየአቅጣጫው የሚዘጋጅለትን የጥፋት ወጥመዶችን በአንድነት በመመካከር እና በአርቆ ሀሳብነት እየበጣጠሰ ማለፉና ለድል መብቃቱ ያበሳጫቸው ከውስጥና ከውጭ ሆኖ የሚንቀሳቀሱ አካላት ህዝባችን ትዕግስቱን ጨርሶ ወደ ጥፋት ጎዳና እንዲገባ እና በወጥመዳቸው እንዲሰናከል ያልፈነቀሉት ድንጋይ አልነበረም። አሁንም እንደቀጠለ ነው። የሀገራችን ፖለቲካ ስርዓትም ለህዝቦች ህገ መንግስታዊ ጥያቄ ክብርና ቅድሚያ እንደመስጠት ለፖለቲካዊ መደላደል ብቻ እየተንቀሳቀሰ፣ የዴሞክራሲ ተቋማትም ለፍትህና ለህግ በላይነት መታገልን ወደ ጎን በመተው የስርዓቱ ጠባቂ በመሆናቸውና አንዳንድ ምሁራን ነን ባዮችም ሳይማር ያስተማራቸውን ህዝብ ሰብአዊና ዴሞክራሲያዊ መብት መከበር ዘብ ከመቆም ይልቅ የአፋኝ ስርዓት ዋልታ ማገር በመሆናቸው ምክንያት ህዝባችን ለዘመናት የታገለለት የነጻነት ጥያቄ በእንጥልጥል ቢቆይም በዓለም ደረጃ አስደማሚ በሆነ ትዕግስት እስከ ዛሬ ቆይቷል። የሲዳማ ህዝብ ለዘመናት ሲጠይቅ የቆየው ህገ መንግስታዊ በክልል የመደራጀት መብት ጉዳይ የሚመለከታቸው አካላት በህገ መንግስት በተመለከተው ጊዜ ገደብ ውስጥ ተገቢውን ምላሽ እንደመስጠት ድርጅታችን በተደጋጋሚ ያሳሰበው ቢሆንም ለጥያቄው ተገቢውን ምላሽ ከመስጠት ይልቅ በፖለቲካ ሴራ ጠልፎ ለመጣል ሲታትር ቆይቷል። እኩይ ተግባራቸውን ፍሬ አፍርቶ በሲዳማ አለመረጋጋት ተፈጥሯል። ክቡር የሰው ህይወትና ንብረት ጠፍቷል፣ አካልም ጎድሏል። በዚህም የተነሳ ከቅርብ ጊዜ ወዲህ በሀገራችን እየታየ ያለው ምልክት ሀገራችንና ህዝቦቿን ዳግም ለስጋት የዳረገ፣ ለውጥ ነበር ወይ የሚያስብል ጥያቄ የሚያስነሳ፣ ግለሰቦች ህጉን መሰረት አድርጎ መንቀሳቀስ ትቶ በስሜት የሚደነፉበትና በዚህም የተነሳ ህገ መንግስትና ህገ መንግስታዊ ስርዓት ዳግም አስጊ ደረጃ ላይ መድረሱን አመላካች ነው። የመንግስት አካላትም ይህንን ድርጊት እንደለመዱት ሁሉ በሌላ ለማላከክ እየሞከሩ ይገኛሉ። በመሆኑም ድርጅታችን ይህንን ኃላፊነት የጎደለውን የፖለቲከኞች ደባ አጥብቆ እያወገዘ የሚከተለውን መግለጫ አውጥተዋል። አንደኛ፣ በህገ መንግስቱ መሰረት የተጣለባቸውን ታላቅ ኃላፊነት በፖለቲከኞች ጫና በአግባቡ መወጣት አቅቶት ህዝብን ለጉዳት የዳረገው የክልሉ ምክር ቤት ህገ መንግስትንና ህዝብን ማክበርና ማስከበር ባለመቻሉ በህዝባችን ላይ ለተፈጠረውና ለሚፈጠረው ችግር ግንባር ቀደም ተጠያቂ እንደሆነ ድርጅታችን ያምናል። የመንግስት አካላት የተጣለባቸውን ህዝባዊ ኃላፊነት ከፖለቲካ ጫና በጸዳ መልኩ መወጣት ባለመቻላቸው ምክንያት በሲዳማ ምድር በተፈጠረው አለመረጋጋት በተከሰተው በሰው ህይወትና ንብረት መጥፋት ድርጅታችን የተሰማውን ጥልቅ ሐዘን እየገለጸ ይህን ተግባር ሰፊውን የሲዳማ ህዝብ የማይወክል በመሆኑ በዚህ ድርጊት በቀጥታም ሆነ በተዘዋዋሪ የተሳተፉ በገለልተኛ አካል እንዲጣራና በድርጊቱ ጉዳት የደረሰባቸው አካላትም ተገቢውን ካሳ እንዲፈጸምላቸውና እንክብካቤ እንዲደረግላቸው እንጠይቃለን። ሶስተኛ፣ የሲዳማ ህዝብ ላለፉት አንድ ዓመት የመጣው ለውጥ ባለቤትና አካል በመሆኑ የለውጡን መነሻና ሂደትም ጠንቅቆ የሚያውቅ ህዝብ ብቻ መሆኑን ድርጅታችን ያምናል። ከዚህ በተለየ መንገድ የህዝቦችን ትግል ውጤት የሆነውን ለውጥ ቀምቶ መብትን ለማፈን የሚደረግ ማንኛውም ሙከራ ድርጅታችን አጥብቆ እያወገዘ ህዝባችን ለውጡን መነሻ በማድረግ ድጋሚ ያነሳውን ጥያቄ በተባለው ጊዜ ገደብ ምላሽ እንዲያገኝ አጥብቀን እናሳስባለን። አራተኛ፣ ከሰሞኑ በሲዳማ የተፈጠረውን አለመረጋጋት ምክንያት በማድረግ በህግ ቁጥጥር ስር ያሉ ግለሰቦች ህገ መንግስቱ ያጎናጸፋቸው ሰብአዊ መብት ጥሰት እንዳይደርስባቸው ተደርጎ ጉዳዩ የሚመለከተው አካል እንዲከታተል እየጠየቅን አፋጣኝ ማጣራት ተደርጎ ዜጎች እንዲለቀቁ እያልን ቀድሞ ከወዲሁ ለመፈረጅ የሚደረግ ሙከራ ተቀባይነት የለውም። አምስተኛ፣ የመንግስት አካላት የህዝብን ፍላጎት ማክበርና በጊዜ መከወን ባለመቻሉ በሲዳማ የተፈጠረው አለመረጋጋት ምክንያት የተፈጠረው ህይወትና ንብረት እንዲሁም በመከላከያ ሰራዊት በንጹሐን ዜጎቻችን ላይ የተወሰደው የኃይል እርምጃ መጠን በገለልተኛ አካል ተጣርቶ ይፋ እንዲደረግ እንጠይቃለን። ስድስተኛ፣ ብሔራዊ ምርጫ ቦርድ ህዝብ ያሳየው አስገራሚ ትዕግስት እንደ ማድነቅና ለመካስ ቃል እንደ መግባት በህግ ከተሰጠው ስልጣን በላይ ተንጠራርቶ ያሳለፈውን ውሳኔ አጥብቀን እያወገዝን፣ በተባለው ጊዜ ገደብ ውስጥ ፍጹም ገለልተኛና ተአማኒ በሆነ አኳኋን ህዝበ ውሳኔ አደራጅቶ እንዲጨርስ አጥብቀን እናሳስባለን። ሰባተኛ፣ የተከበርክ መላው የሲዳማ ህዝብና አብሮ የምትኖር ህዝብ፣ በተለመደው አስደናቂ ትዕግስትህ የተባለውን ጊዜ በመጠበቅና እስከዚያ ድረስ አስፈላጊውን ሁሉ ዝግጅት እያደረግክ ዓለምን አስተማሪ የሆነውን የትግል ጥበብህን ተግባራዊ እንድታደርግና በጠላቶቻችን የተደገሰብንን የእልቂት ሴራ በማክሸፍ ዳግም ታሪካዊ ድልህን በዓለም እንድታስመዘግብ ጥሪያችንን እናቀርባለን። ስምንተኛ፣ በአካባቢያችን ተፈጥሮ የነበረውን አለመረጋጋት መነሻ በማድረግ መረጃና ማስረጃ የሌለውን ወሬ የምታናፍሱ የግልና የመንግስት ሚዲያዎች፣ ጦማሪያንና ጽንፈኛ ምሁራን ከዚህ እኩይ ድርጊታችሁ እንድትቆጠቡ አጥብቀን እናሳስባለን። ሲዳማ አርነት ንቅናቄ፣ ሐምሌ 17 ቀን 2011 ዓ.ም፣ ሐዋሳ፣ ሲዳማ። አመሰግናለሁ።